አይደለም። እየመጣ ነጠላ ልበስ፣ አሳልመ ተሳለም እያልክ የምታሸማቅቅበት አለ። ይሄ platform ነው። ቲክታኩን create አድርጎ ላስተምር ያለ ልጅ ነው አኬ። ስለዚህ አኬንም ልታሸማቅቀው የመጣው ያ ነው። በቃ ቲክቶክ ነው። በቃ ይህ platform ነው። መታችሁ የምትናገሩት ቃል ከመጽሐፍ ቅዱስ ጋር አይደለም፣ ከ church father ኦች ጋር እንኳን የሚያጣላ ነው ስታወራ የነበረው አንድ አባት። እኔ ይቅርታ አድርጉልኝ ቀሲስ፣ ይህንን ቃል ስናገሩት ከልብ ይቅርታ አድርጉልኝ፣ ከልብ ይቅርታ አድርጉልኝ። አባቴ ኖት፣ ይፍቱኝ፣ ይባርኩኝ። ይሄንን ግን ያዳምጡት። ሲናገሩ ስሜታዊ አይሁኑ። እኛ ልጆቶቾት እየተሳሳትንን ያለ ነው በሚናገሩት ንግግር። ይሄንን ያዳምጡ፣ ግን ይፍቱኝ፣ ይባርኩኝ፣ ያዳምጡልኝ።
የሲኖዶሱ መሪ ካልሆንኩ፣ የሊቃውንት ጉባኤ ሰብሳቢ ካልሆንኩ እኔን ተቀበል ማንም እንዳትሰሙ እኮ ነው ደግሞ የሚሉት። እንዲህ ድፍረታቸው ጥግ፣ ማንንም እንዳትሰሙ፣ ቤታቸውን ዘግተው ሊቃውንቱን አያስገቡም፣ መምህራን አያስገቡም። Group አላቸው፣ by the way group አላቸው። ማንንም አያስገቡ። ተነጋግረው ነው የሚገቡት። እነገሌ ቤት እነገሌ ቤት እንዳ
በቃ ትልቁ ፍላጎቶት እርሶ ምንድን ነው? መደመጥ ነው ፍላጎቶት። መደመጦት ደግሞ ምንድን ነው? ወንድሞች ሰው የሚገባበት ቤት ላይ ካልገባው ነው የእርሶ ፍላጎት እንጂ ሌላ ሀሳብ ካልሆነ አልገባኝም። ካልገባው እናንተ ጋር ገብቼ ካልመራኋችሁ ነው። እነዚህ ልጆች ደግሞ ያስገቦታል። Guest ጠይቀው ይሁን አይጠይቁ ይሁን አናቅም እኛ። ግን እነዚህ ልጆች ግን በትክክል ግን ሲያስተምሩ ነበር፣ ሲያስተምሩ ነበር። ካልገባው ለምን group ያዙ? Group አልያዙ። ስለዚህ እባኮት አባት ኖት፣ እኔ እርሶን ልመክር አይደለም፣ ነገር ግን ሲናገሩ ከስሜታዊነት ይውጡ ይውጡና ለትውልድ የሚመጥንን ቃልን ያውሩ ቀሲስ።
እነገሌ እነገሌ እንዳትቀበሉ፣ እኛ ብቻ፣ እኛ ማንንም እንዳትሰሙ። ከዚያ ይመጣና የፕሮቴስታንቶች ቄሶች የተረጎሙትን የዮሐንስ አፈወርቅ
በጣም ጥሩ። የፕሮቴስታንት ቄሶች የተረጎሙትን አሁን church father church father ሲባል፣ አባት አባት ሲጠራ፣ አባት አባት ሲጠራ ምንድን ነው አሉ? የፕሮቴስታንት ቄሶችን የተረጎሙትን ነው እነዚህ ሰዎች የሚያወጡት። እነማን ናቸው የፕሮቴስታንቶቹ ቄሶች?
ስሙ። ከዚያ ይመጣና የፕሮቴስታንቶች ቄሶች የተረጎሙትን የዮሐንስ አፈወርቅ፣ ቄርሎስ፣ አንተም እግዚአብሔር
ዮሐንስ አፈወርቅና ቄርሎስ የፕሮቴስታንት ቄሶች ናቸው፣ የፕሮቴስታንት አባቶች ናቸው። ማስረጃ የሰጡን ቄስ የሉ። ቄርሎስና ያለ ማስረጃ ለምን ይወራል? ይህ የእርሶ ስህተት ነው። እኛ አባት አለን፣ እርሶ አባታችን ኖት እያልን እኛ እየሰማኖት እኚህን አባትን፣ እነዚህ የቤተ ክርስቲያን church father የሆኑትን አባቶችን እርሶ ምን ይላሉ? ይናገራሉ ማለት ነው። የጴንጤ ፓስተር ናቸው ይላሉ። አይደሉም። ስለዚህ በቃ እርሶ ጋም ስህተት አለ። አባትነቶትን ያሳዩን፣ ልጆትን ይቅርታ ይጠይቁ። በውሸት ለመክሰስ አስፈለገ? አባትነቶትን ያሳዩን፣ ልጆት ደግሞ እርሶን የተናገረበትን ይቅርታ ይበል። አኬ አንድ ቀን በሕያው በእግዚአብሔር ፊት እርሶን ተናግሮ አያውቅም። ያው platform ኡ ላይ ነው ያለው። አንቲሽ እንኳን ገብቶ የሆነ ነገር ሲጽፍ ገብቼ አብሬያቸው ከወንድሞች ጋር ገብቼ ተው ነው ያለው። ተው ይህንን ነገር ፈልገው አባትነትን ፈልጋለሁ ቀሲስ ከእርሶ። ስህተት ግን ቃላት ግን እየተመራረጠ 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 ከሄደ ግን ወደ ክፋት ውስጥ ነው የምንገባው። ከእርሶም የእግዚአብሔር ቃልና አልማርም፣ ከሌላውም የእግዚአብሔርን ቃልና አንማርም። ታች ላይ ያሉ ደግሞ በብዙ ደግሞ እየተበሳጩ ያሉ፣ ኑሮ የሚያማራቸው፣ እንደገና ቤተሰብ የሚያሰቃያቸው፣ በብዙ ተስፋ የቆረጡ ወንድሞቻችንን የእግዚአብሔር ቃል ተናግረን የምናጽናናበትን ቃል በቃል ስንመላለስ ሲመላለሱ እኛም ቲክቶክ እንዲያስጠላን አታደርጉን፣ አታደርጉን፣ በቃ አታደርጉን። ለምን ቲክቶክ ሊያስጠላን አስፈለገ? ለምን ያስታውሳሉ? ፕሮቴስታንት ቤት አበበ በቀለ አየለ እየተባባለ ፎቶ ተለጣጥፎ ሲሰዳደቡ እዛ ቤት የጣልነውንና እዛ ቤት ያስጠላን ታሪክ እዚህ መደገም የለበት። ለምን ቢባል ቤተ ክርስቲያኗ አንድ ናት፣ አልተከፋፈለችም።
ቤተ ክርስቲያኗ በታላቁ ጅብሪል አልተጀመረችም፣ በቀሲስ ዲበኩሉ አልተጀመረችም፣ በአክሊል አልተጀመረችም። ቤተ ክርስቲያኗ የተጀመረችው በክርስቶስ ኢየሱስ ነው። በቃ አለቀ። አክሊል ቢሳሳት አክሊል ተሳሳተ ነው የሚባለው እንጂ ቤተ ክርስቲያን አትሳሳትም። ቀሲስ ዲበኩሉ ቢሳሳቱ ቀሲስ ዲበኩሉ ናቸው የተሳሳቱት ነው የሚባለው። ቤተ ክርስቲያን አትሳሳትም። ቤተ ክርስቲያኗን የተከላት ክርስቶስ ስለሆነ ቢቻላችሁ ብተዉ በቃ በቃ ተዉ። ልጁ 15 ቀን አረፌ ልምጣ አለ። ከመጣ በኋላ አውሩ፣ ተነጋገሩ። በጣም ደስ የሚል ጊዜ በጣም ስናዳምጥ የነበረበት የጠዋት ፕሮግራም ነበረ፣ የአክሊልና የወንድማችን ታላቁ ጅብሪል። ቀጥሎም ደግሞ ኢዮብ ቤት እንደዛው ሊቃውንቶች ባሉበት፣ እነ መምህር መላከ ባሉበት ጥሩ ነገር እየተማርን ነበረ። ቁጭ ብዬ ሳዳመጥ ልዩነታቸው ምንድን ነው ስል ምንም ልዩነት የለም። እግዚአብሔር አምላክ ይባርከው። ዲያቆን ሕዝቅያስ በተረጋጋ መልኩ ሲያወያያቸው እኔ ከሁለቱም ወገን አደለውም፣ እየተማርኩ ነው ያለሁት። ለሚባል ቤተ ክርስቲያንን ማወቅ ስለምፈልግ ሊቃውንቶቹ እያስረዱ ይህ ከዚህ ነው፣ ይህ ከዚህ ነው፣ ጥንተ ሀብሶ አለባት ሲባል አኬ ጥንተ ሀብሶ ማለት ምን ማለት ነው? ምን ማለት ነው ጥንተ ሀብሶ ማለት? ጥንተ ሀብሶ በአማርኛው ነው ወይስ የወደቀውን የአዳም ስጋ ይዛለች ነው እየተባለ ያለው ብሎ ነው የጠየቀው። እኔ ብዬ ማምነው የወደቀውን የአዳም ስጋ ይዛለች። አዎ፣ ጥንተ ሀብሶ ማለት ይህ ነው እየተባባሉ ሁለቱ እየተግባቡ ለምን ሌሎቻችን እንረብሻለን? ለምን ሌሎቻችን ማውራት ስለቻልን መናገር ስለቻልን ለምን እንበጠብጣለን? እኔ ከፕሮቴስታንት ቤት ነው የመጣሁት። ከፕሮቴስታንት ቤት መጥቼ አክሊልን የማረም ቀሲስን የማረም መብት የለኝም። ሁለታችሁን ግን የማግባባት ግን ወንድማዊ መብት አለኝ። ለምን ቢባል ሁለታችሁም ጋር መማር ነው የምፈልገው እኔ። ልክ እንደዚሁ ከፕሮቴስታንት ቤት የመጣችሁ ሰዎች ደግሞ አትበጥብጡ፣ በቃ ተው። አሁን እኔ መልኬ ገብቶ የሚያደርጋቸው ነገሮች በጣም ነው ያመመኝ። የአክሊልን ፎቶ አስለጥፎ መሳደቡ ተገቢ ነው ወይ? ምን አደረገ? ድሮ ድሮ ይሄንን ነገር ለቀሲስ ዲበኩሉ አድርሱልኝ። ጴንጤ ቤት እያለን ጴንጤዎች፣ ትምህርት ጠል የሆኑ ጴንጤዎች፣ እውቀትን የሚጠሉ ጴንጤዎች እኛ የተማርነው በታሽቶሎጂ እንጂ በቴዎሎጂ አይደለም ይላሉ ጴንጤዎች። ለምን ቢባል ትምህርት ጠል ስለሆኑ፣ እውቀት ጠል ስለሆኑ፣ ትምህርት ስለማይማሩ ቴዎሎጂን ይንቃሉ። ታዲያ እንዴት አገልጋይ ሆናችሁ? እንዴት ወንጌላዊ ሆናችሁ? እንዴትስ ፓስተር ሆናችሁ ሲባል እኔ በታሽቶሎጂ ነው ይላል። በቃ ጫማዬ ጠማማ ነበረ፣ ጌታ እንደዚሁ አምጥቶ አፍሰሶልኝ በታሽቶሎጂ ነው። ቴዎሎጂ ትምህርት ትምህርት ነው። ከዛስ በኋላ ቴዎሎጂ ጠል ሆኑ፣ እውቀት ጠል ሆኑ፣ እውቀት ያላቸውን ሰዎችን መግፋት ጀመሩ። ልክ እንደዚሁ ቤተ ክርስቲያኗ አምና ቅድስት ሥላሴ ላይ ኮሌጅ ተክላለች። እየተማሩ ነው ያሉት። እውቀት ያላቸውን ሰዎችን አትጥሉ። ግዴታ በየኔታ ቤት ተምረህ፣ በቆሎ ትምህርት ቤት ተምረህ መጥተህ እንትን ብለህ ኢየሱስን ነው የምትሰብከው። ማን ነው ያለው? ካህኑም ምዕመኑም በክርስቶስ ኢየሱስ ፊት አንድ ነው። አንድ ነው። አንድ ነው። ለካህኑ ሌላ የመንግስተ ሰማያት መግቢያ ቤት የለውም። ደግሞም ለምዕመኑም ደግሞ ሌላ የመንግስተ ሰማያት መግቢያ ቤት የለውም። ስለዚህ ልክ አድርጉ፣ ስርዓት አድርጉ። እኛን አትበጥብጡን። እናንተ በውስጥ ማውራት ትችላላችሁ፣ መነጋገር ትችላላችሁ። ዛሬ አክሊልን ደግፌ ባወራ፣ ቀሲስን ደግፌ ባወራ፣ ነገ ቀሲስ ዲበኩሉና አክሊል፣ ነገ ታላቁ ጅብሪልና አክሊል ሰላም የሆናችሁ ሰዓት ላይ እኔ ወረኛ ነው የምባለው። ስለዚህ የማናችሁም ደጋፊ አይደለሁም። እኔ የቤተ ክርስቲያን ልጅ ነኝ። እኔ የቤተ ክርስቲያን ልጅ ነኝ። ስመጣ ክርስቶስ ኢየሱስን ነው አምላክ አድርጌ የተቀበልኩት። አክሊልን አይደለም የተቀበልኩት። ቀሲስ ዲበኩሉን አይደለም የተቀበልኩት። ታላቁ ጅብሪልን አይደለም የተቀበልኩት። የተቀበልኩት ክርስቶስ ኢየሱስን ነው። ኢየሱስ ተሰብኮልኝ ነው የመጣሁት። ስለዚህ ነገሮችን አታወሳስቡ፣ ይቅርቦት።
ቀሲስ ዲበኩሉ እባኮ አባትነትን እንዲያሳዩ እፈልጋለሁ። በውስጥ አውሩኝ፣ በውስጥ አውሩኝ፣ እባኮ እባኮ ብዬ በጣም በተደጋጋሚ ጠይቄዎታለሁ። ሰው ስለሚንቁ መሰለኝ ወይም ምእመን ስለሆንኩኝ መሰለኝ አልደወሉልኝም፣ አላናገሩኝም። ለምን ቢባል እርስዎ የሚከተሉት ሰው ተመስገንን ምን ብሎ በውስጥ እንደጻፈ ላሳዩት። ተዉት፣ እሱ ነገር ይቅርብኝ፣ ይቅርብኝ። ሌሎች ወንድሞች ስርዓት ስላስያዙት ልጁ የሚሳደቡ ልጆች አሉ። እነሱን ስርዓት ያስይዙ፣ እነሱን ስርዓት ያስይዙ። በቃ አክሊል በጣም ምርጥ ሰው ነው። በጣም መልካም ሰው ነው። ለእኔ ወንጌል ነግሮኛል። ወንጌል ሲነግረኝ ግን ያገናኘኝ መሬት ያለችዋ ቤተ ክርስቲያን ጋር ነው። የወደቀውን ስጋ ይዛለች ብሎ ሲናገር ድንግል ማርያም ከአዳም የተለየ ስጋ ከያዘች ኑና አስረዱኝ። አዳም ከያዘ ውጪ ቅድስት ድንግል ማርያም የያዘችው ሌላ ስጋ ካለ አሳዩኝ። የተለየ ስጋ ከያዘች፣ የማይሞት ስጋ ከያዘች ድንግል ማርያም ያሳዩኝ። ማርያም የሚሞት ስጋ ነው የያዘችው። ሰው እኮ ናት። ክርስቶስ ኢየሱስ ሰውነቱን ያገኘው በድንግል ማርያም ውስጥ ነው። ስጋን የተካፈለው ከድንግል ማርያም ጋር ነው። ሰው ፍጹም ሰውነቱን ያገኘው እኮ ከድንግል ማርያም ስለተወለደ እኮ ነው። ሌላ የሰው ስጋ ካልያዘች ማርያም ፈጣሪ ናት የሚሉ ከሆነ ልክ አይደሉም እርሶ። ስለዚህ በቃ አስተካክሉ፣ እኛ እንማርበት፣ አትበጥብጡን።